እኔ አላምንም። እንዴት አልፈሽ ገባሽ?
እባክሽን የመጣሁት ከአንቺ ጋር ጭቃጭቅ ሰው ልብሴ ልወስድ ነው። እሺ።
አሃ፣ በስተመጨረሻ ተስፋ ቆረጥሽ ማለት ነው። ስጠብቃት የነበረችው ቀን ደረሰች። መጣሁ። ቁልፉ እኔ ጋር ስላለ ይዤልሽ ልምጣ።
ሞቼ ነው ቆሜ። እየጠራሁት እኮ ነው አልፎኝ የገባው ሸለበጥ።
ሴትዮዋን ምንድን ነው ያደረካት?
ምን? እኔ አይደለሁም። ጭራሽ ሴት ነው እንዴ የመታሁት? ወይ!
አረ የልብ ትርታዋ የለም።
ኧረ እባክሽን የት ይሄዳል? እስቲ በደንብ ይው። አጀብ አጀብ! አይ አንቀርቅባቸው ወንድ አይርቅ ፀጉርን ተላሽ ተወረድካታ። ውይ ጉድ!
አረ እኔ ምንም እየተሰማኝ አይደለም። ወይኔ ጉዴ! ምንድን ነው የምናደርገው?
የት ይሄዳል? በደንብ ይው እንጂ እንዴ! ወይ አንቀርቅባቸው አጀብ! ወይ አንቀርቅባቸው ወንድ አይርቅ ፀጉርን ተላሽ ተወረድካታ። አይ እሺ እኔ ምን ላድርግ? ተዋለዋ ሳያት ወንድ መስላኝ እኮ ነው።
አረ ወዲያ! አሁን እሷ ምን ሆነ ወንድ የሚመስለው ከጀርባዋ? እስኪ እትዬ ጋር ልደውል። እንደው ዛሬ እዚህ ቤት ጉድ ነው የተፈጠረው። እንደው ምን አቅጦኝ ነው አንተ እዚህ ቤት እንድትቀመጥ ያደረግኩት? ባህሪክን እያወቅኩት ከጠብ በስተቀር ጠብ የሚል ነገር እንደሌለክ እያወቅኩ።
እስቲ አሁን ምን አለ ወሬውን ትተሽ ስልኩን ብትደውይ።
አይነሳም።
እንግዲህ እትዬ ካላነሱ ጋሼ ጋር ደውያ።
ምን ብዬ ነው ጋሼ ጋር የምደውለው? አንቀርቅባቸው ሚስትን በዱላ አንቀርቅቦልሃል ልለው ነው? አላደርገውም።
ወዴት ወዴት? እትዬ አይደሉም እኮ።
እንደው በዚህ ሁኔታ ሆኜ የዚህን ቤት ሚስጥር በማውጣቴ በጣም አዝናለሁ። አሁን እዚህ ጋር በዱላ ያጋደምካት ሴት የጋሼ ቅምጥ ናት።
አሃ፣ እና ልትሰርቅ ነው የመጣችው? ደግሞ ዝም ብዬ መጨነቄ።
ታድለክ አንተ ገና የዚህ ቤት ጉድ ምንም አልገባህም። እስቲ ጋሼ ጋር ልደውል። አነሳ። Hello hello፣ ጋሼ፣ ኧረ እባክህ ቶሎ ድረስ፣ እዚህ ቤት ችግር ተፈጥሯል። እባክህ ቶሎ ና።
እና ታዲያ አሁን ምንም አዲስ ነገር የለም እያልሽኝ ነው?
ምንም አዲስ ነገር የለም። ባለፈው እንደነገርኩሽ ነው። ያው ቤቱ በስሜ ነው።
የሚገርም ነው። ታውቂያለሽ ግን በረከት በጣም ገርሞኛል።
እንዴት?
ምን እንዴት አለው ናርዲ? ማን ነው በዚህ ዘመን ቤቱን በሚስቱ ስም የሚያደርገው? ሲጀመር ስለሱ የነበረኝ ግምት የተሳሳተ ነበር ማለት ነው።
እና አሁን ደግሞ እንዳፈችው ልትይኝ ነው?
እኔ አላልኩም። ግን ደግሞ ቤቱን አምኖ በስምሽ እስካደረገ ድረስ አንቺም ደግሞ እምነቱን ሽረሽ ምንም ነገር እንደማታደርግ ያውቃለሁ። ምክንያቱም ጓደኛዬን አውቃታለሁ። ምንም አይነት ክፋትና ተንኮል የማታውቅ ሴት ናት።
እንደዛ እንዳበገነኝማ ትንሽ መናደድ አለበት።
ግን እኮ ናርዲ፣ አንቺም ጌዲዮንን ይዘሽበት ሄደሻል።
መጀመሪያ እሱ ያችን እርኩስ ይዞ ባይመጣ ኖሮ እኔስ ያንቺ ምክር ሰምቼ ጌዲዮንን ተብዬውን ይዤ ገባ ነበር።
አሁን ደግሞ በተራሽ ሜላትን አባረሽ ጌዲዮንን ይዘሽበት ልትገቢ ነው።
እኔ እንደሱ አይደለሁም፣ ግን ያቺ እባብ እዛች ቤት ድርሽ እንድትል አልፈልግም።
አረ እንዲሁ አዳምጫት እስኪ።
አንተ ህፃን ልጅ ያስተኛክ መሰለክ እንዴ 10 ጊዜ አዳምጫት የምትለኝ? ቆይ ለምንድን ነው ዝም ማትለው?
እንዴት ሆኖ ነው ዝም የምለው?
አፍን በመዝጋት ነው እንዴ? ቆይ ይህች ልጅ ሂደት አሳብዳት ያለቅሰዋል እንዴ?
አረ የለም።
እና ምንድን ነው?
እንዴ ሜላት ምን ሆና ነው?
አረ እንዲሁ እኔ ላይ ሰበብ ይሁንብሽ ሲላት ነው እንጂ ተኋላ ትንሽ እኮ ነው ነካ ያረኳት።
እንዴ በዚህ ቆመጥ ቆማ አምጠህ ካስተኛሃት በኋላ ነው ትንሽ ነካ ያደረኳት የምትለው? እንደው ይሄ ነገር በሰላም ይለቅ ብቻ። እንደው ጋሼ እባክህ እስቲ ያት።
አንተን እንዲያረካት?
ኧረ ጋሼ ቅድሚያ የእሱ አይቅደም።
ወይኔ ነፍሷ አለ። እሰይ እሰይ ነፍሷ። አንተ ያማህ እንዴ? ጭንቅላትን ያማህ?
ጋሼ ምንድን ነው የሚሉት?
ምን ልታደርግ ነው?
አምቡላንስ ጋር ደውል ነው።
ደግ ደግ ይበሉ።
በአንድ በኩል እኮ ግን በሜላት መፍረድ አንችልም። እምልሽ ያው ወደዛ ቤት ወዷት እንጂ ወዶ አልገባችም።
እንዴ ሰብሊ፣ አንቺ የፈለገ ቢወድሽ አንድ ወንድን ተከትለሽ የሚስቱ ቤት ልውሰድሽ ሲልሽ ብለሽ ትሄጃለሽ?
ለነገሩ እውነትሽን ነው። ሴት ልጅ ናት፣ ክብር የሚባል ነገር አለ።
እንዴ እሷ ምንም ክብር የሚባል ነገር የላትም። የሆነች እኮ አለሌ የሆነች ነገር እኮ ነች።
አሁንም እዛ ሆቴል ተከራይቶላት ነው ያለችው?
አይደለም፣ ትናንትና እኛ ሰፈር የሆነ ቤት ተለቋል ብሎ እሱን ሊከራይ ሽር ጉድ ሲል ነበር።
እውነትም ሰውዬሽ በዚች ልጅ ፍቅር ጠብ ብሏል።
ሰብሊ፣ ልታናድጂኝ ከሆነ አልተሳካልሽም። እሺ።
እና ታዲያ አሁን እየሳቅሽልኝ ነው? ስሚ ግን አሁንም የድሮ ባልሽ ፍቅር አልወጣልሽም አይደል?
ሰብሊ።
በቃ እሺ ተይው ትቼዋለሁ።
ሶሲ እየደወለች ነው። Hello።
Hello ናርዶስ፣ ችግር ተፈጥሯል።
የምን ችግር?
ሜላት።
ሜላት?
ሜላት ሜላት ምን ሆነች?
ይሄ ሰበበኛ ልጅ አናቷን ብሎ ደፋት።
ማጅራቷን ብሎ?
አዎ።
ማለት ማን ነው ማጅራቷን ያላት? ምንድን ነው የተፈጠረው?
እሺ ቆይ እናንተ ተረጋጉ። እሺ የት ሆስፒታል ነው የወሰዳት? በቃ እሺ እኔ መጣሁ እዛው። እሺ መጣሁ በቃ።
ምንድን ነው የተፈጠረው?
ሰብልዬ ቻው በቃ።
ምን ና ና ወይኔ ጉዴ! እህቴ ምንድን ነው የሆነችው?
አንተማ ምን አለብህ ዱላህን ተደግፈህ ተጋደም እንጂ።
እንዴ ታዲያ እንዳንቺ ወደዚህ ወደዛ በመንቋል ምን እፈይዳለሁ?
ወይኔ ቆይ እሺ፣ አሁን ሴትዮዋ የሆነ ነገር ብትሆንስ? ያመጣው ከኔ ነኝ። እንደው ምጥ ይምጣብክና።
ይልቅ እሱን ተይውና ቅድም ያስጀመርሽኝ ኖር ያስጨርሽኝ እስቲ። ቆይ እኔ የምለው እዚህ እንደሚኖር እያወቀች ነው እንዴ ሴትዮዋ ምስስ ብላ የገባችው?
እንደው ብቻ ሴትዮዋ ምንም እንዳትሆን ጸልይ። አለበለዚያ አንተ ብቻ አይደለህም እኔም አብሬክ ነው የምወደው። ይህች ጦሰኛ።
ጦሰኛ ትያለሽ። እኔ የምለው ቆይ ሴትዮዋ ሰውየው ሚሽት እንዳለው አታ ነው እንደዚህ ምስስ ብላ የምትገባው?
መጀመሪያ ዱላውን አናቷ ላይ ከማሳረፍ በፊት ይሄን ነገር አታጣራም ነበር?
እውነቴን ነው። እንደዚህ መሆኗንም ባቅ ራሱ አለቃትም ነበር። እንደዚህ አይነት ነገርስ ወይም እንደዚህ አይነት ውርደት በዘሬም አይድረስ። እኔ ያልገባኝ።
ኧረ እባክህ አንተ ሰውዬ ቢገባ ምን ይሰራልሃል? አንተ ራስህ እኮ መግባት ነው።
ቆይ እኔ የምለው ሰውየውስ ምን ሆኖ ነው ውሽማ ይዞ ቤቱ ድረስ? ኧረ በስመ አብ! እውነቴን ነው ምልሽ፣ ይሄስ ከሞትም አይተናነስም።
ቆይ አንተ በሰው ህይወት ምን አገባ? አንተ እነሱን ለመጠበቅ አይደለም እንደዚህ ቤት የተቀጠርከው?
አሃ እንደዛ ካልሽማ እኔ ምንም ጥፋት የለብኝም። እትዬ ራሷ ናት ጸጉረ ልውጥ ካገኘህ
ካገኘ ምን ምታ ብላሃለች?
በእርግጥ አላለችኝም፣ ግን እኮ ታዲያ እየጠራሁት አልሰማ ሲለኝ ነው በዱላ።
አሃ ከኋላ ነካ ነካ ስታደርገው አልሰማ አለክ አይደል? ኧረ እንደው ይሄ ሰውዬ ጨርቄን አስጥሎ ሊያሳብደኝ ነው። ዴ እሰይ እናቴ እንደው ነፍስሽ አለ።
አላልኩሽም? ትንሽ ነካ ነው ያደረግኳት አላልኩም እንዴ?
ለማንኛውም ተባረሃል።
ከልብሽ ነው?
ከስራው ነው እንጂ።
አረ ማለት የንግግርሽ
ቤቢዬ።
ወይዬ ሜሉዬ፣
በእናትህ እነዚህን ጮታሞች አሳርፍልኝ።
ማለት አልገባኝም። ቆይ እዚህ ልታርፍ እዚህ ልተኛ ነው እንዴ?
እና እጮኛሽ እንደዚህ ካነኮራት በኋላ የት እንደወስዳን የፈለግሽው?
ለምን የተከራየበት ቤት አትወስዳትም? ምን ነው በስልክ ቆንጆ ነው አሪፍ ነው ስትል አልነበር እንዴ?
ኧረ እባካችሁ አንገቴን እያመመኝ ነው፣ አስገብታችሁ አስተኙኝ።
አንተ ድምጿንም ጭምር ነው እንዴ የመታኸው?
ኧረ እሱንም ቢሆን ነካ ነው ያደረግኳት።
እንደው ምን ይሻለኛል?
አይቻልም። እዚህ አትቀመጥም።
ዞር በይ አሳልፍኝ እንጂ ናርዶስ። እንዴ በሽተኛ ይዤ እኮ ነው የቆምኩት።
እዛ የተከራየበት ቤት ውሰዳት። ይሄ የእኔ ቤት ነው ገባክ? ኧረ በስበቡ እዚህ ሊገባ ሞኝን ፈልግ። እሺ
ስንቴ ነው የምነግርሽ? እኔ ምንም የተከራየሁት ቤት የለም። አንቺን ለማናደድ ብዬ ነው።
እንግዲያውስ ሆቴል ውሰዳት። እዚህ ያስቀመጥኩ እኮ የሆስፒታል አልጋ የለም።
አንቺ ራስሽ ጎረምሳ ቀጥረሽ እንዳስደበደብሻት ለፖሊስ እናገራለሁ።
እሷን ተዋት። እኔ ነኝ አይደል ደመኛ? በል ፖሊስ ጥራና አስይዘኝ። አሁንም ቢሆን ሊሰርቅ የገባ ሌባ መታ ተብዬ መታሰሬ ለእኔ ኩራት ነው።
ኧረ እባክህ አንተ ሰውዬ እንደ በፊት ክርገጥ። ጋሼ አንቀርቅባቸው ምንም አላጠፋም። እኔ ነኝ ያጠፋሁት። እኔ ነኝ እሱ እዚህ እንዲቀመጥ አድርጌ ሴትዮዋ ላይም ሰበብ እንዲሆን ያደረግኩት። ስለዚህ መታሰር ካለብኝም እኔ ነኝ መታሰር ያለብኝ።
በቀለበትም ትታሰር መሰላት እንዴ?
አንገትሽ ቀጥ ሲል ብትቀልጅ አይሻልም? ቀልድሽም እኮ አብሮ ተንሻፈፈ።
ሶስና።
ሶስና ምን ታርግህ? እኔ ያለው አይደል እንዴ?
ያሻህን የምታደርግ ከሆነ ከኔ ጋር አድርግ።
እንደው አሁንስ ይሄንን ክትክት ሰውዬ ምን ላድርገው? ቆይ
እሺ በቃ ችግር የለውም። እስክታገግም ትቀመጥ።
እትዬ
አንቀርቅባቸውን አሳልፌ መስጠት አልችልም።
እንዴት እዬ ትቀመጥ ሲሉ አልገባኝም። እዚህ ከእርሶ ቤት ነው የምትቀመጠው?
እስቲ በማያገባ ካትግባ። እድሜ ልክን የጠላ ዝንብ እውነት ትዘልቀዋለህ? እሱን ተውት። እንደው ያው መቼስ እንግዲህ
እስኪሻላት እዚህ የምትቀመጥ ከሆነ የሶስና ክፍል ትሆናለች።
ካፌ ነጠቅሽ
ውዴ። ፖሊስ ጥራ።
እና መኝታ ቤት መግባት አምሮሽ ነበር?
ችግር የለውም እኮ በአንድ የስልክ ጥሪ ፖሊስ መጥራት ይቻላል።
እሺ በቃ ተስማምቻለሁ። እንግዳ ክፍል ትሆን።
አይ አንቀርቅባቸው። እንደው በምን ቀን የተዋወቅኩክ?
እኔ የምፈልገው ትልቁ መኝታ ቤት ነው።
አሃ አነጋሽ ሴት ሊትኝ ነው። ለነገሩ ምን አገባኝ?
ይሄማ በፍጹም ሊሆን አይችልም። እሺ
እንግዲያውስ በቀጠርሽው ሰውዬ ፈርደሻል ማለት ነው።
ማታ ሳየው እኮ ደህና ሰው መስሎኝ ነበር።
ኧረ እባክህ አንተ ሰው ያፍህን ዝጋ እንዳይሰማክ።
ይስማ፣ ቢሰማ ተዚህ በላይ ምን ይመጣል?
እና ይሄን advantage ተጠቅመህ ደህና የተገላገልኳትን ሴትዮ ልታስገባት ነው?
እንደውም ይሄን ገልቶ አሳልፌ እሰጣለሁ።
ምን እያልሽ ነው ጉንጤ?
ኧረ የሚጎንጥ ነገር ይጎንጥህ። በአንተ ምክንያት ነው እቺ ደህና ያረፈችው ሴትዮ እዳ ውስጥ የገባችው።
ይቺን ሰራተኛ ከዚህ ያስወጣልኝ።
ማን ነው ሰራተኛ? አንቺ
አንቀርቅባቸው።
እነሆኝ እትዬ።
እሺ ተስማምቻለሁ። ያው ይዛት ግባ። ይዞ መግባት እንደሆነ ልማድ ነው። ቅምጥን ቶሎ እንደሚሻላት ተስፋ አደርጋለሁ።
ቆይ እትዬ ምን ማድረግሽ ነው?
ፖሊሶች ሆስፒታል መጥተው ነበር። እውነቱን ነው። በማንኛውም ሰዓት መጥቶ መክሰስ እንደሚችል ነግረውታል። ፍቅረኛሽን ደግሞ ያው አሳልፌ መስጠት አልችልም።
ከዚህ በኋላ መቀልጠም ብሎ ነገር የለም። ተበር ብቻ መመለስ።
ኧረ ጓያ ይቀልጥምህ።
አሜን፣ አብሮ ይቀልጥምህ።
እንደው ማደብየት ነበር ይዞ።
በመጨረሻም አሸናፊዋን የሆንኩኝ አይደል?
አጥሚቱ በጎን እንዳይደፋብሽ።
ምን አገባሽ? ከተደፋም እንደ አዲስ ትሰሪያለሽ። ስራሽ መሰለኝ።
ተይ እንጂ ሜሉ፣ ጥሩ አይደለም እንዴ? እኔ እኮ አንቀርቅባቸው ይታሰር ብል አንቺ ከዚህ ቤት ውልቅ ብለሽ ትወጫለሽ። ይሄን ታውቂያለሽ አይደል?
አብራችሁን የመታችሁኝ።
ምን አብራችሁ?
አንቺንም ቢሆን አልለቅሽም። ተባብራችሁ ነው የመታችሁኝ። ይሄንን ለፖሊሶች እነግራቸዋለሁ። ስለዚህ አርፋችሁ ብትንከባከቡኝ ይሻላችኋል።
ጋሽ ሰማክልኝ አይደል?
ሜላት እውነቷን ነው። እስኪሻለ ድረስ እዚህ ትቆያለች። አይ ካላችሁ ባባሪ ተባባሪ ሁላችሁንም እከሳችኋለሁ። ከዛ ጠራርጌ ነው ማስገባችሁ።
አይ አንቀርቅባቸው፣ አይ አንቀርቅባቸው። እንደው በምን ቀን የተዋወቅኩት ይሄ ዱልቻ። ቡናውን በጨው ላድርገው?
በቂቤ።
ምን?
በቂቤ።
ወይ ሽቅብ መዝለል። የት አለ ያንኩቶ? ወይ ፖሊስ ጠርተው ያስወስዱት እንዴ? አሁንማ እኮ የብብቴን ፀጉር ላጩልኝ ማለት ነው የቀራት።
አሁንማ ይሄንን አጋጣሚ ያገኘች በደንብ ነው የምትጠቀመው።
የምን አጋጣሚ ነው የምትጠቀመው? ወይ አሳልፈን እንስጠው እንዴ? ቢታሰር አይሟማ።
ከልብሽ ነው ግን?
እሱማ በኋላ ቢታሰር ሳህን ማመላለሱ ምዳ ነው።
ያው እኔ ለአንቺ ደስታ ስል ምንም አደርጋለሁ ሶስዬ።
እሱማ እሱን ስለማቃደል ሁሌ ከአንቺ ጎን የምቆመው። እኔ የምለው ቆይ እስክትድን ድረስ እዚህ ልትቀመጥ ነው ማለት ነው?
እና ሌላ ምን ምርጫ አለ? አንጠልጥዬ እንዳላስወጣት አንቀርቅባቸውን አሳስረዋለሁ አለ። ምን እሱን ብቻ አንቺንም እኔንም በተባባሪነት አሳስራቸዋለሁ አለ።
ያን የመሰለ ጀግና እንደዚህ ፉዞ አድርጋው ትቅር። አይ ጋሼ ሲያልቅ አያምር ማለት እንዲህ ነው። ደግሞ ደህና ነገር እንዳደረገ እየተንጎማለለ ይገባል እንዴ?
እንግዲህ አንዴ አጥፍቻለሁ አልኩኝ አይደል እንዴ?
ጭራሽ ሁለተኛ ልታጠፋን ፈለግ?
ሶስና ለምንድን ነው ይሄን ያህል የምታስጨንቂው?
እኮ እንዲህ ንገሪልኝ እትዬ፣ ቤቱን ጠብቅ፣ ጸጉረ ልውጥ ሲገባ እንዳታስገባ ያልሽኝ አንቺ አልነበርሽ?
እና አስገብተን ማጅራቱን ቆልምም ያለቅሰው አለ።
ስጠራው እኮ አልሰማ ሲለኝ ነው። ደግሞ እኮ
ነካን ያደረግኩት ልትለኝ ነው?
እትዬ ካጠፋው ከዚህ ልጥፋ።
እንደውም ብጠፋማ ደግ ነበር። አንተ ከሌለክ በማን ያስፈራሩናል?
እሷን ዝም በላት። ደግሞ የጠየከኝን ነገር እያሰብኩበት ነው። ይሄ ነገር ይለፍና እዚሁ የምትኖርበትን ቤት ነገር እናመቻቻለን።
አይ ይቅርብኝ እትዬ፣ ሀሳቤን አንስቻለሁ።
እንዴ ለምን?
በቃ አንስቻለሁ አለሽ አይደል እንዴ? ለምን ብሎ መጠየቁን ምን አመጣው? ሲጀመር እሱ እኔን ማቃጠል እንጂ ከኔ ጋር መቀጠል መች ይፈልጋል?
ነገር ለማዞርማ ማን ብሎሽ?
መቼም እንዳንተ ከመሬት ተነስቼ አንገት ከማዞር ይሻለኛል።
ቆይ ለምንድን ነው እዚህ ከሶሲ ጋር መኖር ያልፈለግከው?
ተይው እትዬ፣ ዛሬውኑ ደላላ ጋር ደውዬ ስራውን አስቀጥረው የለ ከዚህ በኋላ የት ያገኘኛል?
በሉ ወደ በሬ ልሂድ።
ሰው እንዴት አስቀይሞ ይቀየማል? የራሱ ጉዳይ ነው። እዚህ ያለው ችግር ሳይበቃኝ ደግሞ እሱ ሊጨመርብኝ ነው። ሲጀመር ደህና ጫፍ የደረስኩትን እንደ አዲስ እንድጀምረው ያደረገኝ እሱ አይደለም? አድሮ መምጣት አቅቶት ነው። ማን ነው በማታ ሲክለፈለፍ ነው ያለው?
ስለ ትናንት ማታው ነው የምታወሪው?
አሁንማ ይሄ ጉቶ ልፋት ላይ በጠቅላላ ውሃ ቸለሰበት።
ሲጀመር ልፊ ቢልሽ ነው እንጂ እኮ የኔና የሱ ጉዳይ ያበቃ ነገር ነው።
ተይ ናርዲ፣ ደግሞ የዛሬን አድርገውና በትዳር ላይ አበቃ የሚባል ነገር የለም ያልሽው እራስሽ ነበርሽ።
እሱ ያኔ ነበራ ያገባሁትን ባል ሳላውቀው።
ለማንኛውም እች ጮጮ ራስ ከዚህ ቤት ስትሄድ ያቆምነውን ከነበርንበት መቀጠላችን አይቀርም። ምንም እንዳትይ፣ ካቆምንበት እንቀጥላለን።
ሶስና፣ አንቺ ሶስና፣
ቤት ውስጥ ደግሞ መቼ ነው አሳማ የገባው? ሳቂ፣ አንቺማ ሳቂ፣ ምን አለብሽ? ይሄኔ እኮ አጥሚቱ ስለሞቀ እንዲቀዘቅዝ ፍሪጅ ውስጥ አስገቢ ልትለኝ ይሆናል። ወይኔ ሶስና፣ እንዴ ማንም መላገጫ ልሁን?
አጥሚቱ እኮ በርዷል።
እና የጎማ ነፋስ የምትሰጪ መስል እፍ እያልሽው ላይበርድ ነው። ቅድም ትኩስ ነው ብለሽኝ እንደምንም አብርጃ አመጣሁልሽ። ቆይ አንቺ ግን አላበዛሽውም እንዴ?
እንደውም አይጣፍጥም። አዲስ ሰርተሽ አምጪልኝ።
አያንቀርቅባቸው፣ አያንቀርቅባቸው። እንደው የስራህን ይስጥህ። እኔ ሌላ ምን አደርጋለሁ?
የታባሽ ለእሷ ስታሽቃብጪ እንዳልነበር ገና ነው ቀንድ ማስበቅልሽ።
ወይኔ ጉዴ! እህቴ፣ ቆይ ምንድን ነው የሆንሽው? ማነው እንዲህ ያደረገሽ?
ቆይ እናንተ ሰዎች ያማችኋል እንዴ? ጤነኛ አይደላችሁ? ለምንድን ነው እየጠራሁሽ የምትገቢው? ነው ወይስ ንቀት ነው?
ማነው?
አንገቴን ቆሎ የሚያስቀምጠኝ እሱ ነው። ለማንኛውም አንቺ ብትጠነቀቂ ጥሩ ይመስለኛል።
ሰብለ መተሻል እንዴ? አንተ የመጀመሪያውን ዕዳ ከፍዬ ሳልጨርስ እንደገና ደግሞ ሌላ ዕዳ ልታስከፍለኝ ነው? አሁንማ እኔ ራሴ ነኝ አናትክን የምበረቀስልክ።
ታዲያ ቤተሰብ ናት አትይኝም እንዴ? የምን ቁጣ ነው?
ጥበቃ ነገር ነው። ሰብልዬ ቁጭ በያ፣ ቡና ላፍላልሽ ወይ እንደው የሚቀመስ ነገር ላምጣልሽ መጀመሪያ።
አይ ሁለቱም ይቅርብኝ። እኔ የምልሽ ናርዲ የለችም እንዴ?
ወጣ ብላለች። ፈልገሻት ነው?
በረከትስ?
ተያይዘው ነው የወጡት።
ይቺ ልጅ ዛሬ ከዚህ ቤት አስወጭልኝ።
ያው ተከታትለው ነው የወጡት ለማለት ፈልጌ ነው። በቃ ቁጭ በይ፣ እኔ ውስጥ ስራ አለኝ። መቼም አንዴ አጥሚት ቀቃይ ሆኛለሁ።
ቆይ ለምንድን ነው ያልነገርሽኝ? እኔ እኮ እንደዚህ ሆንሽ አልመሰለኝም። በዛ ላይ ቆይ ለምንድን ነው የመታሽ ሰውየው?
እርግጠኛ ነኝ ይሄ ናርዶስ ስራ ነው። ሆን ብላ ነብሰ ገዳይ ቀጥራብኝ ነው።
የሚገርም ነው። ስታወሪ እኮ ራሱ ድምፅሽ ብዙ አይሰማም። በዛ ላይ ደግሞ አንገትሽ ተጣሟል ልበል።
ስወድቅ ትንሽ አገጭኝ ሳይመታኝ አይቀርም። ግን አይዞሽ አታስቢ፣ ዶክተሩ በአጭር ጊዜ ውስጥ ታገግሚያለሽ ብሎኛል። እኔ ግን አገገምኩም አላገገምኩም እዚህ ቤት ለመቀመጥ ስል እንደዚህ ነው የምቀጥለው።
በነገራችን ላይ ናርዶስን አዋርቻት ነበር።
ምን አለች?
እሱን ትንሽ ማናደድ ፈልጌ ነው እንጂ ቤቱን አልፈልገውም ነው የምትለው ይመስለኛል። አሁን የሚባለው ፍቅር ይወጣላት አይመስለኝም።
አሁኑኑ ከቤቴ ውጭልኝ!
ምን?
ውጭልኝ ከቤቴ!
እንዴ ያምሻል እንደ ሜላት ተረጋጊ እንጂ።
ቆይ እኔን እዚሁ ልሰው ከከተትሽ በኋላ ተስማምቷል። እስኪ ትንሽ አታፍሪም? ውጭልኝ አሁን!
እንዴ ለምን ማለት መነጋገር አንችልም?
ውጭልኝ! አንቀርቅ
እኔ የምለው ቆይ በሩ ያለው እዚህ ነው እንዴ?
እዛ ነው።
እና እዚህ ምን ሰራለክ?
እንዴ ቅድም በተናገርኩት ንግግር ተናደድሽብኝ እንዴ?
እስቲ ንገረኝ፣ እኔ በአንተ ንግግር ሳልናደድ የዋልኩበት ጊዜ አለ? የሜላት አንሶ ጭራሽ እንግዳዋ ከኋላዋ ዱላህን ይዘህ ትቆማለህ ነው ወይንስ እሷንም በዱላ ነክተህ ልትጎነትላት ነው?
ባይሆን አሁን አመጣሽልኝ። ቆይ ይቺ ደግሞ ማናት? እኔ የምለው እዚህ ቤት የሚመጡ ሰዎች ዝምድናቸው ምንድን ነው? ኧረ እባክሽን እንዲሁ እንዴት አድርገን ነው ከእነሱስ ጋር የምንኖረው?
ኧረ እባክህችኛዋ የትዬ ጓደኛ ናት።
ምን ላድርግ ጉንጤ፣ ጉደኛው በዛና እኮ ከጓደኛው መለየት አቃተን።
አንዱ ጉደኛው አንተ አይደለህም? ይኸው የአንተ ጦስ አለቅ ብሎኝ ቀኑን ሙሉ ውሃ ስበጠብጥ በዱቄት እውላለሁ።
ቆይ ከዚህ ሁሉ ለምን ይሄን ቤት ለቀሽ ሀገራችን አንገባም?
አሁን የት ነው ያለ ነው? ተናገር። በአንድ ሀገር ውስጥ ስንት ሀገር አለ?
እሱማ ልክ ነሽ። ይሄም ሀገራችን ነው። እኔ ያልኩት እትብታችን ከተቀበረበት።
ከዛስ የሁለት ልጆች አሳዳጊ ልታረገኝ ነው?
አሃ አልነገርኩሽም ለካ ሶስት ሆኑ እኮ።
እኮ ክፍለ ሀገር ያሉት ልጆችክ?
አንዱ ጠፍቶ የነበረው ተገኘልሽ። ደግሞ ባለፈው አጎቴ ደውሎ አይደል እንዴ የ9 ዓመት ልጅ አገኘሁልህ አለኝ። ብታይ ፎቶ ልኮልኝ ልጁ ቁርጥ እኔን።
አይ ሶስና፣ እንደው ከማንም በላይ ያንቺ መጨረሻሽ ናፈቀኝ።
አጎቴ ዘር ከልጓም ይስባል ይለኝ ነበር።
አሃ ለዚህ ነዋ ያገኘሃትን እየሳብክ የምትወልደው።
ማ እኔ አንቀርቅባቸው ወንድ አይርቅ ሰጥ አድርጌ ነኝ ካገኘሁት የምጎተት። ዳሩ ምን ታደርጊው ከተማ ገባውና ቀል እየታየውሽም አይደል? ስሚ፣ የምታውቂው ሰው ካለ ማንንም ጠይቂ። ገና አንቀርቅባቸው መጣ ሲባል ሰው ብቻ ሳይሆን መሬቱን ሁላ ማንቀጠቅጥ ሰው እንደሆንኩ ማንም ይነግርሻል።
ማነህ ሙላ? አንዴ ትወጣልኝ፣ ስራዬን ልስራበት። ሞልቶ እስኪፈስ እኮ ጆሮዬን በውሸት ሞላኸው። ደግሞ መሬቱ እስኪንቀጠቀጥ ይላል እንዴ? አንተ እህ ብለው ካዳመጡክ ሰሞኑን ሲንቀጠቀጥ የነበረው የመሬት መንቀጥቀጥ እኔ ስለረገጥኩት ነው ትል ይሆናል።
አረ ወዲያ።
መቀመጥ እችላለሁ?
ትችላለህ እንዴ? እኔ ደግሞ እኮ መተኛት ብቻ የምታውቅ መስሎኝ።
ጥሩ የቅኔ እናት ወጥቶሻል እባክሽ።
እኔ የምለው ቅምጥ መቼ ነው ከዚህ ቤት የምታስወጣልኝ? አይሻላትም እንዴ? ዶክተሩ ያን ያህል የሚካበድ እንዳልሆነ ተናግሮናል።
ቆይ ለምንድን ነው ቤቱ በስምሽ እንዳለ እያወቅሽ ያኔ ሜላትን ይዣት ስመጣ ያላስወጣሽኝ?
ጉድህን ልየው ብዬ ልበልህ?
ለነገሩ መልሱን ስለማውቀው አትንገሪኝ።
መልሱ ምንድን ነው ልትል ነው ደግሞ?
ሲጀመር አንቺ እኔን ከልብሽም ከቤትሽም ማባረር ስለማትችይ።
እኔ እኮ ግርም የሚለኝ ይህ ሞራልክ።
ያኔ እኔ ላይ cheat ስታደርጊ እንደዚህ ሊቆጭሽ እንደሚችል መገመት ነበረብሽ።
ብቻ በኋላ ተጸጻችሁ አንተ እንዳትሆን ጸልይ።
እኔማ ከምወዳት ሴት ጋር አብሬ እየኖርኩ ነው። ለምን ይጸጽተኛል?
ሰማኛልክ? አሁንም እልህ ውስጥ ከታታለሁ ብለህ ከሆነ ተሳስተሃል። እሺ ያኔም ከአንተ ጋር ያልሆነ የህፃን ልጅ ጨዋታ መጫወቴ በጣም ነው የሚያናድደኝ።
እንዴ ይህ ሰውዬ አሁንም ተስፋ አልቆረጠም እንዴ?
Hello ጌዲ እ በቃ በሀሳብህ ተስማምቻለሁ። አገባሃለሁ።
ምን?